ጸጉራችሁ ከግንባር መላጣ ራስ ሰበራ ለሆነባችሁና ጸጉራችሁ ስስ ለሆነባችሁ እንዲሁም ከርዳዳ መንታ ጸጉር ላለው እጅግ በጣም አሪፍ ነው። ጸጉራችሁ ብዛት እንዲጨምር፣ ወዙ በጣም የሚያምር ኑግ የሆነ color እንዲኖራችሁና የጸጉራችሁ ብዛት እንዲጨምር እንዲፏፏ ይረዳችኋል። ቪዲዮን እስከ መጨረሻ ተከታተሉ። ጤና ይስጥልን ውድና የተከበራችሁ የናርዲ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ እንዲበዛ እየተመኘውኝ ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ቤተሰቦቼ እንደተለመደው ዛሬ በአዲስ ቪዲዮ ስመጣ ታዲያ ጸጉሬ ሳስቶብኛል፣ ጸጉሬ ገርጥጧል፣ ጸጉሬ ከለሩ ወዙ ጠፍቷል፣ ቁመቱ ቀርቶብኝ ከለሩ በተመለሰልኝ በለሰለሳ ሳበጥረው እንደ ጭድ እየተበተነ ባዶ ቅል ቀሮኝ ምን ይሻለኛል ለምትሉት ይህን ቪዲዮ እስከ መጨረሻ ተከታተሉ። ታዲያ ቤተሰቦቼ ቻናሉ subscribe፣ ቪዲዮ like፣ share፣ ሀሳብ አስተያየታችሁን ደግሞ በ comment ላይ እያሰፈራችሁ በትዕግስት እስከ ቪዲዮ መጨረሻ ተከታተሉ። ቪዲዮ በተቻለኝ መጠን እያሳጠርኩ እየሰራሁላችሁ እገኛለሁ እና ሁላችሁም እንደምትደሰቱበት ተስፋ አደርጋለሁ። እነሆ ዛሬ ይዤላችሁ የመጣሁትኝ ደግሞ የዝንጅብልና ሎሚ እንዲሁም ዘይቱን ዘይት ወይም extra virgin olive oil ሶስቱ አንድ ላይ ተዋውዶ የተሰራ ነውና ሁላችሁም ቪዲዮን እያያችሁ ስሩ፣ ትጠቀሙበታላችሁ። እንደምትደሰቱበት ተስፋ አደርጋለሁ። እዚች ጋር ያደረግኩትኝ ዝንጅብል፣ ሎሚ፣ የሎሚ ልጣጭ ነው። ዝንጅብሉ እንዳያችሁት አጥቤ ልጬ ከትፌዋለሁ ጎረድ ጎረድ አድርጌ፣ ምክንያቱም ስለምፈጨው። ሎሚ ደግሞ የጨመርኩት ሎሚ ፈንገስ እንዲሁም የሚያሳክክ ቆዳና ጸጉራችሁ በአጠቃላይ በተለያዩ ባክቴሪያዎች እንዳይጠቃ ቆዳችሁ ጤናማ እንዲሆን ይረዳል። ሌላኛው ደግሞ የዝንጅብሉ ሽታ ድብና አድርጎ ያጠፋዋል ማለት ነው። የሎሚው ልጣጭ በተለይ በጣም fresh የሆነ እቺ ትናንሽየዋ ሎሚ ብታገኙ፣ ካልሆነም ትላልቁ ይሄ የፈረንጅ ሎሚም ቢሆን ችግር የለውም። እዚች ጋር አንድ ትልቅ ይሄ ሻሽ ነበር። ይሄ ሻማ ነገር ነው። ጸጉር ላይ ብዙም አልጠቀመው፣ ምክንያቱም ያቃጥላል፣ ላብ ነው፣ ሙቀት ነው። ለዛ ፈረድኩበትና ቆርጬ መጀመሪያም ትልቅ ስለነበር ቆርጬ ይዤ መጥቻለሁ። እቺን ደግሞ ለሁለት ለተለያየ ነገር ለመጠቀም ቆረጥ አደረግኩት። አዲስ ሻርብ ነው፣ ምንድነው አበያ ነው ምንድነው ቢጃማ ነው የሚባለው፣ ይቅርታ ስሙን አላውቅም። ከሱ ጋር የተገዛ ነው እና በሱ ነው ያሰፈፍኩት። ለሌሎችም መጭመቂያ የተለያዩ ውህዶችን treatment ኦችን ስሰራ ያገለግለኛልና ለሁለት ጊዜ የሚሆን ቆርጬ ያዘጋጀውኝ። እዛ ጋር ዝንጅብሉን፣ ሎሚውን፣ ቅባቱን አንድ ላይ ፈጨውትን የጨመኩ እገኛለሁ። ሽታው እንዴት ደስ እንደምል ማርያምን! አንድ የዝንጅብሉ ሽታ ምንም ወፍ የለም። ሎሚው ወስዶታል። ሎሚ በነገራችሁ ላይ ሁላችሁም ያው ሴቶች ለእናንተ አይነገርም። ሎሚ የትኛውም ምግቦች ላይ የተለያዩ ነገሮች ላይ ስታደርጉ ሽታውን የማሸነፍ አቅም አለውና የዝንጅብሉ ሽታ አጥፍቶታል። ብዙ ጊዜ በምሰራቸው ቪዲዮ ላይ የምሰራቸውን ቅባቶች በተለይ ተቀብቼ ነው የምታጠበው ወይስ ምንድን ነው ትላላችሁ? ይሄንን ደግሞ ተቀብታችሁ መታጠብ ትችላላችሁ። ማለትም ጸጉራችሁ ለመታጠብ ደርሶ ከሆነ አሊያም ደግሞ ታጥባችሁ መቀባት እንደ የትኛውም ጊዜ የትኛውንም ቅባት እንደምትጠቀሙት የምትጠቀሙበት ነው እንጂ እሱን ተቀብታችሁ ግድ እንደ perm ግድ እንደ ደቂቃ ተወስኖለት እንደምንቀባቸው ነገሮች አይደለም። Normal ቅባት ነው። አንዳንድ ቅባቶችን ተቀብተን ፀጉራችን ቆሽሾ ከሆነ መታጠብ ያለብን ከሆነ እንደምንታጠበው አስፈላጊ ለእናንተ የምትታጠቡበት ወቅት ከሆነ ተቀብታችሁ መሳጅ አድርጋችሁ አቆይታችሁ ሻሽ አስራችሁበት ፌስታል አስራችሁ መታጠብ ትችላላችሁ። ጸጉራችሁ ንጹህ ከሆነ እንደ የትኛውም ጊዜ የምትቀቡት ቅባት ነው ልላችሁ ፈልጋለሁ። ነገር ግን የትኛውንም ቅባቶች የትኛውንም treatment ኦች ውህዶች ስንጠቀም ከየትኛውም በላይ ማሳጅ ማድረግ፣ የሞተው የቆዳ ስዕሎቻችንን ማነሳሳት፣ ጸጉራችን በቃ እረፍት እንዲሰማውና እንዴት ነው እናንተ የሆነ ወይ ዋና ገብታችሁ ወይ መዝናኛ ሄዳችሁ ወይ ሻውር እንኳን ገብታችሁ ሰውነታችሁን ታጥባ ትወጡ እንደሚቀለው ማሳጅ ለጭንቅላታችን ትልቅ ጠቀሜታ አለው። የደከመ ቆዳዎቻችሁ ይነሳሉ።
ያ ማለት ደግሞ ጸጉራችን ቆዳችን ጤናማ ሆነ፣ ቆዳችን relax አደረገ ማለት ሁልጊዜም ጸጉራችን የፏፏ እንዲሆን፣ አዳዲስ ጸጉሮች እንዲበቅሉ፣ እኔ እዚች ጋር በጣቴ እያሸው ያለሁበት ጣቶች የትናንሾቹ ያሉበት አካባቢ አሳይቻችኋለሁ። ባለፈው ሙልጭ አርጌ በምላጭም ላጭቸው የነበረው፣ ከዛም በኋላ ደግሞ ወጣ ገባ ሲሆን በመቀስ ቆርጬ አሳይቻችኋለሁ። ዙሪያውን በሙሉ እኩል ከፍዬ፣ አሁን ግን ይሄው እንዳለ እንደምታዩት በሰሞኑን አሳይቻችኋለሁ። ቪዲዮ ቀረብ አድርጌ አዳዲስ ጸጉሮች እየበቀሉ ይገኛል ማለት ነው። ለዛ ሲል እኔ በወፋፍራም እያሸምኩኝ በየቀኑ የተለያዩ ውህዶችን እንደዚህ እየተጠቀምኩለት ነውና የማይለወጥ ጸጉር የለም። ብዙ ጊዜ መረጃ የሆነ ነገሮችን ለእናንተ ሳቀርብ ከነ ማስረጃው ነው፣ ከነ ማስረጃው። የመስኪቱ ዛሬ 3 አመትና 4 አመት ስለ ጸጉር ውህዶች መስራት የጀመረች ጊዜ የነበረው ጸጉሯ፣ መስኪቱ ብም አታውቋት የላችሁም ብዬ አምናለሁ። በጣም famous ናት። በጸጉር ስራ ከሚሰሩት ውስጥ ግማሽ ሚሊዮን አልፋለች እና የእሷን ገብታችሁ ማየት ትችላላችሁ። አሁን ላይ ጸጉሯ ያለበትን እና ስትምር የነበረው ማለት ነው። በጣም ሽቦ የሆኑ ይስተካከላል ተብሎ የማይጠበቁ ጸጉሮች በእኛ እንክብካቤ ወደ ቦታቸው ይመለሳሉ። ጸጉር ደግሞ ሁሌም እንደ አበባና እንደ ሴት ልጅ እንክብካቤ ይፈልጋል፣ መያዝን ይፈልጋል። ጸጉር ከያዝ ነው። እስኪ አሁን እኛ ኢትዮጵያውያኖች እናቶችና የውጭ እናቶችን እዩ። በእርግጥ የኢኮኖሚ፣ የኑሮ ህይወታችን፣ የአኗኗር ዘይቤያችን፣ ብዙ ነገሮቻችን ቢለያዩም እነሱ እስከሚያረጁ ድረስ ስለሚጠብቁት ሁሌም ጸጉራቸው ልክ እንደ ወጣቶቹ አንድ አይነት ነው። የእኛ ግን በቃ ከዚህ በኋላ ምን ይሰራልኛልነትም አለ በእናቶቻችን ደረጃ፣ ቶችም ደግሞ በጸጉራችን ላይ ችላቢስነት አለ። ከጠበቃችሁ ጸጉር ሁልጊዜም አዲስ የሚያፈራ፣ አዲስ የሚያበቅል፣ ቆዳችን እንዳይጎዳ ካደረግን ሁልጊዜም ጤናማ የሆነ ጸጉርን ያበቅላል። ያለውም ጸጉር ደግሞ ጤናማ ይሆናል እና ሁላችሁም ተጠቀሙ እፈልጋለሁ። ይሄ ደግሞ ዝንጅብል በጣም ጸጉር ያለሰልሳል። የጸጉራችሁ ጫፍ መንታ ካለው እንዲሁም ከርዳዳ ከሆነ እጅግ በጣም አሪፍ ነው እና ሎሚው ደግሞ ለቆዳችን እጅግ በጣም ጠቀሜታ አለው። እንዲሁም በቫይታሚን ሲ የበለጸገ ነው ሎሚ ታውቃላችሁ። እና ቆዳ ጤናማ እስከሆነ ድረስ ለጸጉራችን እንደ ማለትም እንዳይጎዳ፣ እንዳያሳክክ፣ በማሳከክ የመጣ ነው ብዙ ነገሮች ቆዳችን ጤናማ ሳይሆን ሲቀር ጸጉር የሚረግፈው። ሌላው ደግሞ ውሃ ጠጡ፣ ምግብ በስርዓት ብሉ፣ ከጭንቀት ራሳችሁን ጠብቁ። ብዙ ጊዜ stress፣ የተለያዩ ጭንቀቶች ሲኖሩ ምናምን ደግሞ መርገፍ ባህሪ አለ። ከዛ ውጭ ግን ጸጉር በድርቀት ብቻ ነው ሊረግፍ የሚችለው ከጤና በዘለለ እና ከውስጥ ችግር በዘለለ ማለት ነው። So ጸጉራችን በእንደዚህ አይነት መልኩ እንጠብቅ። ወይኔ ማሳጅ ሳደርግ እዚች ጋር እንደዚህ አይነት ማሳጅ ማለት ነው ከየአንዳንዱ ካለው ከየትኛውም ነገር ከሁሉም ሀሳብ ወደ ራሴ ተመልሼ ማለት ነው ነፃ የአየር በረራ ላይ የገባው እስኪመስለኝ ነው የሚሰማኝና ውድ ቤተሰቦቼ የእውነት ሞክሩት፣ ሞክሩት። እንደዚህ አይነት ማሳጅ ለጸጉር መስጠት ታችሁ ናችሁ በነፃ ዋና የገባችሁትን ያህል ይመስላችኋል። ትደሰቱበታላችሁ። ጸጉራችሁን ጠብቁ። የተለያዩ የጸጉር treatment ኦችና ለጸጉር ጠቃሚ የሆኑትን ነገሮች ደግሞ በራሴ ላይ እየሰራው ማየት ማመን ነው። ከነ ማስረጃ ደግሞ እንዲጠቅማችሁ አቀርባለሁ። በእርግጥ ብዙዎቻችሁ በሚለቀው ነገሮች ተደስታችሁበታል። Comment ላይም እያየው ነው። በጣም አመሰግናለሁ። Please ቪዲዮ like አድርጉ፣ share አድርጉ፣ subscribe አድርጉ። ለእናንተ ምንም አይጎዳም፣ ለእኔ ትልቅ ጠቀሜታ አለው።